እነሱ በጋምቤላ ክልል በባሮ ወንዝ ላይ አሳ በማስገር ከተደራጁ ማህበራት መካከል አንዱ የሆነው የአስጋሪ ቁጥር 1 ማህበር አባላት ናቸው። በቁጥር 50 የሚሆኑት አባላቱ የህይወታቸው መሰረት ወደ ሆነው ባሮ ወንዝ እኩለ ሌሊት በመሄድ መረባቸውን ይጥላሉ።
ቀን ቀን አንሰራም፣ ማታ ነው የምንገባ። 7 ሰዓት ሌሊት፣ ከዛ 11 ሰዓት እንወጣለን፣ ረፍት እናደርጋለን። ጠዋት ሲሆን 1 ሰዓት ወይ 2 ሰዓት ወደ ማዕከላችን እናስገባለን።
የባሮ ወንዝ የአሳ ምርቱ አይነጥፍም። መረቡን ለዘረጋው አስጋሪ በአይነት በአይነቱ ይቸረዋል። በማህበር የተደራጁት አስጋሪዎቹ የመረባቸውን ፍሬ ይዘው ወደ ጋምቤላ አሳ ማቀነባበሪያ ማዕከል ይሄዳሉ። በዚህም የራሳቸውን ህይወት ከማሻሻላቸውም በላይ የዜጎችን የኑሮ ጫናን በማቅለሉ ረገድ በጎ ሚናቸውን እየተወጡ ነው።
እኛ እዛ ያስገባን የተመዘገበልን ነው። ከዛ ጥቅም አንፃር የተመዘገበልን ነው። ብዙ ከሆነ በኋላ ብሩ ለኛ ነው፣ ጥቅሙ ለኛ ነው።
Ta lät kɛ nɛy la nɛy ni kɛ pek bäri ci wä kä thilɛ mi jiäk nɛy thi̱n.
አሁን ማዕከሉን ተከትሎ በተፈጠረልን የስራ ዕድል ተጠቃሚ ሆነናል።
Kɛ wä nɛy lät kɛ rɛy cuɔ̱ɔ̱ŋ rɛy cuɔ̱ɔ̱ŋ gua̱th mi ca kɛ jɛ
ከዚህ ቀደም ስራ ቢኖረንም በገቢ በኩል እንደዚህኛው አልነበረም።
kä ba jɛ ca thilɛ mi jiäk nɛy la nɛy baaŋ lɔrä.
አሁን በጣም አሪፍ ነው።
እኛ የምንፈልገው በኢኮኖሚ ተጠቃሚ እንዲሆኑ፣ ህብረተሰብ የኑሮ ውድነት ከዚሁ አንጻር ከሌላ ሌላ የሚያመጡ ሀሳቦችም አለው። ግን ከሚያመጡ ገበያና ወደ ገበያ ሲያሻግሩ እኛ ግን አደረጃጀቱ እንደጀመርን ነው። ትንሽ ህብረተሰባችን የኑሮ ውድነት እንዲቀነስላቸው በተሻሻለ ወረደበት ዋጋ እየሸጥን ያለ ነው።
በአይነቱና በስሪቱ በአገሪቱ ተስተካካይ የለውም የተባለው የጋምቤላ አሳ ማቀነባበሪያ ማዕከል ከአስጋሪዎች የሚመጡ ምርቶችን በመቀበልና በመበለት እስከ ማሸግ የሚደርስ ስራን የሚከውን ነው። ከከተማው እንስሳት ሀብት ጽሕፈት ቤት የተገኘው መረጃ እንደሚጠቁመው ማዕከሉ በስራ ዕድል ፈጠራ መርሃ ግብር በአራት ማህበራት የተደራጁ ከ200 በላይ ወጣቶችን ተጠቃሚ የሚያደርግ ነው።
አሁን ያለንበት section ይሄ ማንኛውም እቃ ሲመጣ እዚህ ተቀብለን ሚዛን አለ። እዛ ጋር በሚዛን ተመዝኖ አሳው ጤናማ አሳ፣ ያደረ የዋለ አሳ ተብሎ፣ fresh አሳ ተብሎ በደረጃ ዋጋው በደረጃ ተደርጎ እዚህ processing area ነው። እዚህ scale out ተደርጎ ቀጥታ ወደ packing area ላይ ይገባል ማለት ነው።
ይህን የብለታ ሂደት ካለፈ ወዲህ ደግሞ ወደ እሸጋው ክፍል ይዘዋወራል።
ሁሉ ነገር አልቆ ያለቀ አሳ የሚመጣበት ቦታ ነው። እዚህ ከመጣ በኋላ ይሄ ትልቁ ፍሪጅ ከማግባቱ በፊት የታጠበ አሳ በፕላስቲክ ታሽጎ ይሄ ማሸጊያ ነው። እዚህ ከገባ ከታሸገ በኋላ ካለቀ በኋላ ወደ storage፣ ወደ cooling፣ ወደ ፍሪጅ ለአጭር ጊዜ የሚሆን ለረጅም ጊዜ የሚሆን ፍሪጅ ቦታ ነው። ከዚህ ወደዛ የምንሄደው።
ማዕከሉ ጋምቤላ ከተማን ብቻ ታሳቢ ያደረገ አይደለም። በአሳ ሀብት እምቅ አቅም እንዳለው የሚነገርለት ክልሉ ከተለያዩ ወረዳዎችና ዞኖች የሚመጡ ምርቶችንም ይቀበላል። ሲገነባም ክልላዊ የአሳ ሀብት አቅምን ታሳቢ አድርጎ ስለመሆኑም ተነግሯል።
ይህ section በተመሳሳይ ለወረዳዎች፣ ለጋምቤላ ከተማ አጠቃላይ ታሳቢ ተደርጎ የተገነባ ትልቁ ፍሪጅ ነው። ይሄ መካከለኛ ፍሪጅ ነው። ከወንዞች የሚመጡ መካከለኛ አነስተኛ አሳዎች ማቀዝቀዣ ቦታ ነው። ረጅም መንገድ ሊሄድም ይችላል፣ ለአካባቢ ሊሆን ይችላል። ይሄ የራሱ የሆነ ማቀዝቀዣ አለው። ከዛ ይሄ እያንዳንዱ አሳ ማስገቢያ ነው።
እንደ ክልል ለዘርፉ ልዩ ትኩረት ተሰጥቶታል የሚለው የክልሉ እንስሳትና አሳ ሀብት ልማት ቢሮ ለአሳ አስጋሪዎች የመረብና የመኖ ድጋፍ ከማድረግ ጀምሮ መሰል ማቀነባበሪያዎችን የማስፋቱ ስራ ተከውኗል ነው ያለው።
አሳዎቹን የሚያቀነባብር እንትኖች በሶስት ቦታዎች ላይ ተገንብቶ አሳ እያቀነባበሩ ወደ ገበያ የሚያደርሱበት ሶስት እንትኖች ተሰርቷል። አቦቦ ላይ፣ እዚህ ከተማ ላይና ኢታንግ ልዩ ወረዳ ላይ ተሰርቷል። ኑዌር ዞን ላይም በአንዳንድ ፕሮጀክቶች ድጋፍ ወደ ኑዌር ዞን በጣም ሰፊ ምርቱ ዝም ብሎ ሜዳ ላይ የሚገኝበት ቦታ እዛ አካባቢም የተገነባበት ሁኔታ አለ።